ሰላም ተመልካቾቻችን፣ የቅዳሜ አመሻሽ የዛሬው የመንደር አድባር ዝግጅታችን በውቢቱ አዳማ ከተማ ተገኝተን ለመንደር አድባር የሚሆን ሰው ፈልገን ቆይታ የምናደርግ ነው የሚሆነው። እናንተም እንግዲህ እስከ ዝግጅታችን ፍጻሜ አብራችሁ እንድትሆኑ እንጠይቃለን። አቤል ሙሉጌታ ነኝ አብሬያችሁ የምቆየው። መልካም ጊዜ። ሰላም ነው።
ሰላም ጤና ይስጥልኝ። እንደምን አሉ?
አለ።
ሰላም ነው።
እኔ አቤል እባላለሁ።
እኔ ሙከምላል ይባላል።
እዚህ ሰፈር ውስጥ ሰው የሚወደው ትልቅ ሰው የምታውቁት ሰው አለ የሚነግሩኝ?
እኔ የማውቀው አቶ ፈይሳ መገርሳ ይባላል። ያው በቀበሌያችን ትልቅ ሰው አለ፣ ሽማግሌ ነው አለ ብለን የምንለው ሁሉንም ሰው ብሔር፣ ሃይማኖትን፣ ጎሳን ምንን ሳይለይ ሁሉንም ሰው በአንድ አይነት የሚያይ፣ እውነቴን ነው የምልህ፣ ስለ ሀቅ ነው የማወራልህ።
እሺ፣ እሺ፣ እሺ። ምን አይነት ሰው ናቸው እሳቸው በሰፈር ውስጥ እንደው በሌላው ሰውስ እንዴት ይታያሉ?
በሰፈሩ በዚህ ወረዳ አሉ ከሚባሉ ሰዎች አንዱ አልኩ እኮ አንድ ሰው እኔ እውነቴን ነው የምልህ፣ ማን አለ ብለህ ብትለኝ በምንም ይሁን ምንም አቶ ፈይሳ መገርሳ ነው የማውቀው።
በየመንደሩ በጣም ትልልቅ ሰዎች ይኖራሉ። ሰው የሚያከብራቸው፣ የሚወዳቸው፣ ሰዎችን የሚመክሩ፣ የሚያስታርቁ፣ ተጽዕኖ የሚፈጥሩ ሰዎች አሉ እና ምናልባት ጋሽ ፈይሳ መገርሳ እዚህ እናንተ ሰፈር ምን አይነት ሰው ናቸው? እስኪ ስለሳቸው ይንገሩኝ።
አቶ ፈይሳ መገርሳ በጣም ጥሩ ሰው ናቸው። የምንግባባቸው፣ የተጣላ የሚያስታርቁ፣ ሲቸግርም አይዟችሁ ብለው ሳንቲምም የሚረዱ የሚያስተባብሩ፣ ሁላችንንም የሚመክሩ አባት ናቸው አቶ ፈይሳ መገርሳ።
Safara keenya keessatti
በሰፈራችን ውስጥ የሀገር ሽማግሌ ተብለው የሚጠሩ ናቸው። በዚያ አካባቢ ሽማግሌ ከተባለ እሳቸው ናቸው የሚጠሩት። በመንደሩም የሚያስታርቁ ክህሎቱም ያላቸው ትልቅ ሰው ናቸው። እንደ አዳማም ቢሆን ትልቅ ሰው ተብሎ የሚጠሩ ናቸው። ምክንያቱም የኦሮሞን ሕዝብ ባህልና ወግ በቅጡ የሚያውቁ ሰው ናቸው።
በጎነት እንግዲህ ድንበር የለውም፣ ብሔርም ሃይማኖትም ሳይለይ የሚሆን ነውና እሳቸው እንደዛ አይነት ሰው ናቸው።
አዎ፣ ምንም ከከሌ ከሌ እኮ አይሉ፣ የደረሰ ሰው የደረሰ ከሰሙ ከተነገራቸው ካዩ ማንም ይሁን ማንም ድንበር የሌለች ሰው ናቸው። ከሌ ምንድን ነው ከሌ ምንድን ነው ብለው ጠይቀው አያውቁም። ችግር ካለ መግባት ነው እሳቸው። ምን ሆናችኋል ብለው መግባት፣ ማስታረቅ፣ ማስማማት፣ መምከር፣ ወጣቶቹን መምከር፣ እንዲህ አይደለም እንደዚህ ነው እንዲሁኑ ብለው የሚመክሩ አባት ናቸው እሳቸው።
ችግር ደርሶብኝ ለእኔ ጉዳይ ኢትዮጵያዊ ነው፣ ዜጋ ነው፣ እዚህ ሀገር ከ50 ዓመት በላይ የኖረ ነው ብሎ ጠቅላይ ፍርድ ቤት ድረስ ሄዶ የተከራከረ ሰው ነው። እኔ አያውቀኝም። እኔ ሙስሊም ነኝ፣ እሱ ክርስቲያን ነው፣ እሱ ኦሮሞ ነው፣ እኔ ስልጤ ነኝ። ሰው ብቻ በመሆኔ ነው ወጪው አውጥቶ ከኔ ምንም 5 ሳንቲም ሳይቀበል አዲስ አበባ ትራንስፖርት አውጥቶ ሄዶ የሚመጣ ነው።
Oromoodha kun Amaaraa kun Tigree.
ይህ ኦሮሞ፣ ይህ አማራ ወይም ትግሬ አይሉም። ሙስሊም ክርስቲያን ሳይሉ የሚያሸማግሉ ትልቅ ሰው ናቸው። ደግሞም መሆንም ያለበት እንደዛ ነው።
ክቡራን ተመልካቾቻችን እንግዲህ ዛሬ የመንደር አድባራችንን ጋሽ ፈይሳ ልናገኛቸው ነው። አብራችሁን ሁኑ። ሰላም ነው ጋሽ ፈይሳ?
ይመስገን እንደምን አሉ?
ሰላም ነው።
Nagaa jirtu? Akkam baga nagaan dhuftan? Nagaa nagaa jirtu?
በጣም እናመሰግናለን ጋሽ ፈይሳ። ተጽዕኖ በመፍጠር በማስታረቅ እንግዲህ ስለ እርሶ ስንሰማ ነበርና ይህንን እሴት እንዴት ይዘውት ቆዩ?
ከአባቶቻችን የወረስነው ወግና ማዕረግ አለ። በአገር ላይ ስትኖር ለህዝቡ ታማኝ መሆን፣ ህዝቡን ማስታረቅ፣ ህዝቡን መስማት፣ ማዳመጥ፣ የተቸገረውን መርዳት፣ ሌላውን ደግሞ ከመንገድ የወጣ ወደ መንገድ እንዲመልሱ ለማድረግ ነው። ሌላው አናኖር ከእድሜ አኳያ ደግ ከመስራት በስተቀር ሌላ አማራጭ እንደሌለው ነው እኔ የሚወስደው።
ትዳርም ላይ ሊሆን ይችላል፣ እንዲሁም በሌላም አጋጣሚ ሲጋጩ ሰላም እንዲወርድ እርስዎ እስካሁን ባደረጉበት ሂደት ውስጥ እንዲሁ ያጋጠሙትስ ምን ያህልስ ሰዎች በማስታረቅ ሂደት ውስጥ የነበረውን ሁኔታ እስኪ ይንገሩን እስኪ።
አዎ፣ እስካሁን የሚያጋጥሙ ነገሮች ብዙ ናቸው፣ ተዘርዝሮ አያልቁም። ሰው ይጣላል። አንደኛ እውነቱን ሰጥቶ እውነት መቀበል ላይ ነው ሰው የሚጋጨው። በሀሳብ ልዩነት ነው ሰው የሚጋጨው። ሀሳባቸው ወደ ትይዩ ከመጣና የሚታረቁ ከሆነ ያ ሲናደዱ የነበረው ሲጣሉ የነበረውትን ነገር ይተውና ወደ እርቅ ይመጣሉ። ይከፈለኝ ብሎ የተወሰነውን ነገር ትቶ መልሶ እንደገና የሚታረቁም ሰዎች አሉና አንድ እኔ አሁን በቅርብ ጊዜ የገጠመን ምንድን ነው፣ ሌላ ባላይ ፍርድ ቤት ላይ ውሳኔ ተሰጥቶ ተወስኖ ውሳኔ እኛ ጋር ይግባኝ የመጣውን ጉዳይ ነው። ሰዎቹ ሲገናኙ በፍቅር ነው የተገናኙ። ግን በመሀል ላይ ያው በፍቅር የተገናኘ ሰው መጋጨቱ አይቀርም። በገንዘብ ላይ ተካሶ መጡ። ተካሶ በሚመጡበት ጊዜ ያለውን እውነታ ወጣ ነው። እኛ ጋር መቼስ የሚቀርበው ሰው ምክንያቱም እውነቱን ተናግሮ የመሻበት ማደር ነው የሚለውን ነገር ነው የምንወስደው። ይህንን እንነግራቸዋለን። ሰው ወደ ማላ ከመግባቱ በፊት እውነት ተናግሮ እውነት ወስዶ ተማምኖ ከሌሎ ጊዜ እንዲጠብቅለት አለበለዚያ ምሕረት እንዲያደርግለት ነው እኛ አሁን የምናደርገው። ካጣ ምን ይደረጋል? ከሌለው ሰው ምንም መውሰድ ስለማይችል እውነት ወጥተዋልና ምንድን ነው የምትለው ብለን በምንጠይቅበት ጊዜ ገንዘቡን ትቻለሁ በቃ ተናድጄ ነው የሚል እንደዚህ አይነቶቹ አለ። ደግ ነገር ነው ይሄ። እንደዚህ አይነት ነገር ጥሩ ነገር ነው።
በዚህ ዘመኖት ሁሉም ሰው እንደ አባት የሚያዩት ነው ሰፈር ላይ እና መቼም አዳማ የተደበላለቀ ማንነት ያለበት ነው። በሃይማኖቱም በብሔሩም በፍቅር የሚኖርበት ከተማ ነው እና ይሄንን ለማድረግ እንደው ምን አይነት ነገር ፈጠረ በህይወቱ ላይ?
አንተ እግዚአብሔር ፈራ እግዚአብሔር በውስጥ የሚያድር ከሆነ ሰው ብሔሩን ቆጥሮ አይደለም የተወለደው። ሰው ሲወለድ ተወልዶ መሬት ከመጣ በኋላ ነው በእምነት የተከፋፈለው። ብሔርና ሃይማኖት እምነቱን አንከተልም። ለምን? ፈጣሪ ፈጥሮናልና ምድር ላይ እስከመጣን ድረስ ሁሉም ሰው በእግዚአብሔር ፊት እኩል ነው። ሁሉም በ9 ወር ነው የሚወለደው። ኢትዮጵያ ላይ ብሔር ብሔረሰቦች ሁሉ ተጋብቶ ተዋዶ አብሮ ይኖራል። እግዚአብሔር መጥፎ ነገር በውስጣችን እንድንመለከት አላደረገም። ምክንያቱም ትደሰታለህ። ጥሩ ነገር በሰራ ሰውና ሰው ባስታረቅኮ ሰውም ያመሰግናል፣ እግዚአብሔርም ያመሰግናል። ስለዚህ ከእግዚአብሔርም ይገኛል።
አንዳንድ ማህበራዊ ጉዳዮች ሲኖሩ ለምሳሌ እድር ምናምን ላይ የተለያየ ሚና ይኖራል እና እንደዛ አካባቢስ ያሉት ተሳትፎ እንዴት ነው በሰፈር ውስጥ?
ሰው አለ ሰው አያምርም፣ አለ ጎረቤት አያምርም። ጎረቤት ልብስ ማለት ነው። ይሄ ልብስ ሳንለብስ አናምርም። ሰው እንኳን ቢሞት የሚቀብረው ሰው ነውና አለ ሰው መኖር ስለማይቻል እኔ በአካባቢ ላይ ህዝቡ እውነት የደሃ አባት ይላል፣ ግማሹ አባት ይላል፣ ግማሹ አባብያ ይላል። የተለያዩ ስም ነው የሚሰጠውና እንግዲህ እኔም እረካለሁ በዛ ጉዳይ ላይ ኩራት ይሰማኛል። ለምን ምን ያህል ከሰው የተለየ ነገር ሰርቼ ነው የሚል ይመጣብኛል አንዳንዴ። ምን አድርጌ ነው ህዝብ እንደዚህ የሚያከብረኝ የሚል ነገር ስለሚሰማኝ የበለጠ ህዝቡን እንዲረዳ፣ የበለጠ ህዝቡን እንዳስታርቅ፣ የበለጠው ባለኝ ህዝቡ ጋር እንዲቆም ያደርገኛል። ይሄ በእድርና በማህበራዊ ጉዳይም በህዝብ እኩል ነው ተሳትፎ ማድረግ ያለብኝ።
ጋሽ ፈይሳ እንግዲህ ለነበረን ቆይታ ከልብ ነው የምናመሰግነው። እግዜር ይስጥልን።
በጣም አመሰግናለሁ። እኔም ዲያጎ።
አሜን። ክቡራን ተመልካቾቻችን እንግዲህ በዛሬው የመንደር አድባር ዝግጅታችን እዚህ አዳማ ተገኝተን የነበረንን ቆይታ ከጋሽ ፈይሳ መገርሳ ጋር አድርገናል። አብራችሁን አሁንም ከቅዳሜ አመሻሽ ጋር እንድታደርጉ እንጠይቃለን። መልካም ጊዜ ይሁንላችሁ።
እሱን።